ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የዓለም አቀፉ የስደተኞች ድርጅት በትግራይ ውጊያ ዙሪያ ከሰጡት አስተያየት ጋር ተያይዞ የኢትዮጵያ ኃላፊው ሞሪን አቼንግ ጊዜያዊ ረፍት ላይ እንዲቆዩ መወሰኑ ተገለጸ። ሰኞ ዕለት በተጻፈና አጃንስ ፍራንስ ፕሬስ ተመልክቼዋለሁ ባለው ደብዳቤ ኃላፊዋ ያልተፈቀደ ቃለ መጠይቅ መስጠታቸውን በመግለጽ በፍጥነት መጠራታቸውንና ጊዜያዊ ረፍት ላይ እንደሚገኙ አስታውቋል። ደብዳቤው ኃላፊዋን በስም ባይገልጽም በፍጥነት መጠራታቸውንና ጉዳዩ እስኪጣራ ድረስ ጊዜያዊ ረፍት ላይ መደረጋቸውን እንደሚያትት ዘገባው ይገልጻል። ባለፈው ሳምንት አቼንግና ሌላ ከፍተኛ የተመድ ኃላፊ ጄፍ ፒርስ ለተባለ ጸሐፊ የሰጡት ቃለ መጠይቅ የድምጽ ቅጂዎች በበይነ መረብ ላይ መለቀቃቸው ይታወሳል። በቃለ መጠይቁ አቼንግ ለህወሓት ሀዘኔታ አላቸው ባሏቸው የተመድ ከፍተኛ ኃላፊዎች ወደ ጎን መገፋታቸውን ገልጸው ነበር። የትግራይ ግጭት መነሳቱን ተከትሎ የተመድ ሰራተኞች ወደ አዲስ አበባ መምጣታቸውንና ኢትዮጵያ ያሉ ኃላፊዎች ወደ ጎን መገለላቸውን ኃላፊዋ ተናግረዋል። ኃላፊዋ ህወሓትን ጨካኝ የሚልና ሌሎችንም ቃላቶች በመጠቀም የገለጹት ሲሆን ወደ ትግራይ ጨርሶ አልመለስም ሲሉም ተደምጠዋል። ኃላፊዋ ስለ ህወሓት በሰጡት ማብራሪያ ላይ ቡድኑ ከሳውዲ አረቢያ የተመለሱ የትግራይ ስደተኞችን ወደ ሩዋንዳ ለመውሰድ ሲሰራ እንደነበርም ተናግረዋል። ከሩዋንዳ የሚጀመሩ የሽምቅ ውጊያዎች ምን አይነት እንደሆኑ አታውቅም፣ በጣም ጭካኔ የተሞላባቸው ናቸው ሲሉም ለጸሐፊው ተናግረዋል። የህወሓት ቡድን በአሁኑ ወቅት በሰሜን በኩል ከኢትዮጵያ ጦር ሰራዊት ጋር ውጊያ ላይ የሚገኝ ሲሆን በህዝብ ተወካዮች ምክር ቤት አሸባሪ ተብሎ መሰየሙ የሚታወቅ ነው። በዓለም አቀፍ ስደተኞች ድርጅት ውስጥ ባለፈው ሳምንት በተዘዋወረና አጃንስ ፍራንስ ፕሬስ በተመለከተው ማስታወሻ አቼንግ በድምጽ ቅጂው መረበሻቸውንና መበሳጨታቸውን ገልጸው በሚስጥር የተቀዳና ተመርጦ የተቀናበረ ነው ብለዋል። ይሁን እንጂ ይፋ በተደረጉት የድምጽ ቅጂዎቹ የተለያዩ ቦታዎች ላይ ተሳታፊዎቹ ድምጽ እየተቀዳ እንደሆነ በግልጽ ሲነጋገሩ ይደመጣል። የዓለም አቀፉ ስደተኞች ድርጅት ዋና ዳይሬክተር አንቶኒዮ ቪቶሪኖ በጻፉት ደብዳቤ ለማንም አንወግንም፣ በቃለ መጠይቁ የተንጸባረቁት አመለካከቶች ግን ከተቋሙ መርሆችና እሴቶች ጋር የማይሄዱና በምንም መልኩ የተቋሙ አቋም ተደርገው ሊወሰዱ የማይገቡ ናቸው ብለዋል። ዓለም አቀፉ የስደተኞች ድርጅት የምስራቅ አፍሪካና አፍሪካ ቀንድ ዳይሬክተር ሞሐመድ አብዲከር ደግሞ የኃላፊው አስተያየት በትግራይ የሚገኙ የተቋሙን ሰራተኞች ደህንነት ስጋት ውስጥ ጥሏል ሲሉ ለአጃንስ ፍራንስ ፕሬስ ተናግረዋል። የእንግሊዝ መንግስት የልማት ፋይናንስ ተቋም የሆነው ሲዲሲ በርበራ ወደብ ልማት ላይ ሊሳተፍ ነው። ግዙፍ የዱባይ ሎጂስቲክስ ኩባንያ ወይም ዲፒ ወርልድ በሶማሌላንድ በርበራ፣ በሴኔጋል ዳካር እና በግብጽ ሶክና ወደቦች ያሉትን አክሲዮኖች እንደ ካፒታል የሚያስገባበት አዲስ የኢንቨስትመንት ጥምረት ከሲዲሲ ጋር እንደመሰረተ ዛሬ ባወጣው መግለጫ አስታውቋል። ዲፒ ወርልድ ባወጣው መግለጫ ጥምረቱ በመነሻና መድረሻ ወደቦች፣ የጭነት ኮንቴነር ዴፖዎች፣ ኢኮኖሚ ቀጠናዎችና ሌሎች ሎጂስቲክስ አገልግሎቶች ላይ መዋለ ንዋይ ለማፍሰስ ማለሙን ተናግሯል። በዚህ መሰረት በቅድሚያ በሶስቱ ወደቦች ያለውን ድርሻ ወደ ጥምረቱ እንደሚያስገባና በቀጣይ ዓመታት ደግሞ ተጨማሪ የ1 ቢሊዮን ዶላር መዋለ ንዋይ ፈሰስ እንደሚያደርግ ገልጿል። ሲዲሲ በበኩሉ 320 ሚሊዮን ዶላር መነሻ መዋለ ንዋይ በጥምረቱ በኩል እንደሚያፈስና በቀጣይ ዓመታት ደግሞ ተጨማሪ 400 ሚሊዮን ዶላር እንደሚያስገባ ይጠበቃል ሲል የዲፒ ወርልድ መግለጫ ያትታል። ጥምረቱ በአፍሪካ ያሉ ወደቦችንና የውስጥ ሎጂስቲክስ የማስፋፋትና የማዘመን ስራ እንደሚሰራ ደግሞ ሲዲሲ ባወጣው መግለጫ ተናግሯል። በአፍሪካ ንግድን ለመጨመር፣ የስራ ዕድሎችን ለመፍጠር፣ የመሰረታዊ ሸቀጦችን ተደራሽነት ለማስፋት እንደሚሰራም አመላክቷል። የዲፒ ወርልድና የሲዲሲ ጥምረት በመጀመሪያ የበርበራ፣ የዳካርና ሶክና ወደቦችን ለማስፋፋት መዋለ ንዋይ እንደሚያፈስ ተገልጿል። የጥምረቱ መዋለ ንዋይ ፍሰት ከሚጀመርባቸው ወደቦች አንዱ በሆነው በርበራ ላይ ኢትዮጵያ 19% ድርሻ ያላት ሲሆን 30% በሶማሌላንድ እንዲሁም ቀሪው 51% በዲፒ ወርልድ የተያዘ ነው። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኢትዮጵያን ጨምሮ 24 ሀገራት የኮሮና ወረርሽኝን ለመቋቋም እንዲረዳቸው በሚል የተገበረውን የ124 ሚሊዮን ዶላር የዕዳ እፎይታ ጊዜ አራዘመ። ተቋሙ ባለፈው ሳምንት መጨረሻ ላይ ዝቅተኛ ገቢ ላላቸው ሀገራት የዕዳ እፎይታ ጊዜውን ማራዘሙን በማህበራዊ የትስስር ገጹ አስታውቋል። ለአራተኛ ጊዜ ያራዘሙት የዕዳ እፎይታ መርሃ ግብር እስከ ጥር 2014 ዓ.ም ድረስ የሚቆይ ነው። ከዚህ ቀደም አይኤምኤፍ በሚያዝያ 2012 ዓ.ም እንዲሁም በጥቅምትና ሚያዝያ 2013 ዓ.ም ላይ ተመሳሳይ ማራዘሚያዎችን አድርጓል። የብድር አገልግሎት እፎይታው የኮሮና ወረርሽኝ በጤና፣ ማህበራዊና ኢኮኖሚያዊ መስኮች ላይ የሚያደርሰውን ተጽዕኖ ለማቃለል እንደሚረዳ መግለጫው ያትታል። ከዚህ በተጨማሪ ተቋሙ ለዕዳ እፎይታ ተጠቃሚ ሀገራት ወደ 116 ሚሊዮን ዶላር የሚጠጋ ገንዘብ ከጥር አጋማሽ እስከ ሚያዝያ አጋማሽ ድረስ ሊሰጥ እንደሚችል ጠቅሷል። ይህም ባለፉት 2 ዓመታት በአጠቃላይ የተደረገውን የዕዳ እፎይታ ገንዘብ መጠን ወደ 973 ሚሊዮን ዶላር ከፍ ያደርገዋል። የዕዳ እፎይታ ተጠቃሚ ከሆኑ ሀገራት መካከል ኢትዮጵያና ጅቡቲን ጨምሮ 17ቱ የአፍሪካ ሀገራት ናቸው። በተጨማሪም የተቋሙ የቦርድ ኃላፊዎች እስያዊቷ ሀገር ታጂኪስታንና ሌሴቶን ከዕዳ እፎይታ ተጠቃሚ ሀገራት ዝርዝር ውስጥ እንዲካተቱ ከውሳኔ ላይ ደርሰዋል። የመንግስት ግዢና ንብረት አስተዳደር ኤጀንሲ ለግንባታ ስራዎች ለሚደረግ ግዢ የሚያወጣውን ገንዘብ መጠን ጣሪያ በ450 ሚሊዮን ብር እንዲያድግ ተደረገ። ባለፈው ሳምንት አጋማሽ በገንዘብ ሚኒስተር አህመድ ሺዴ ተፈርሞ በወጣ ባለሶስት ገጽ ደብዳቤ የኤጀንሲው የግዢ ገንዘብ ጣሪያ ላይ ማሻሻያ ተደርጓል። በዚህም መሰረት ከዚህ ቀደም በስራ ላይ የነበረው የ150 ሚሊዮን ብር የግንባታ ስራ ግዢ የገንዘብ ጣሪያ አሁን ላይ ተሻሽሎ ወደ 600 ሚሊዮን ብር ከፍ ማለቱን ደብዳቤው ይገልጻል። ከዚህ በተጨማሪ 50 ሚሊዮን ብር የነበረው የእቃ ግዢ የገንዘብ ጣሪያ ወደ 200 ሚሊዮን ብር ከፍ ብሏል። ጣሪያውን ማሻሻል ያስፈለገው በሀገር ደረጃ እየታየ ያለው የብር ምንዛሬ ለውጥና ተያያዥ የገበያ ሁኔታዎች በግዢ አፈጻጸም ላይ እያሳደሩ ያሉትን ተጽዕኖዎች ለማስቀረትና የሀገር ውስጥ አቅራቢዎችን ለማበረታታት እንደሆነ ተገልጿል።